ዛሬ ባላድርስ በቃ what if something happens እንዴት የሚያስፈራኝ ነገር ነበር። ለእኔ nightmare ለእኔ። At the age of 67, 65 ሚሊዮን ዶላር ሊኖረው ይችላል።
ያ ያደክበት ሙያ ጋር ለመመለስ ሀሳብ አለ?
Spiritual የሆኑ የመንፈስ ስብራቶቻችን የሚጠግኑ element ኦች የሉም ብዬ አስባለሁ።
መመለስህን በተስፋ እንጠብቃለን።
አሜሪካን ሀገር automatically transferred የሚሆነው እዳ ነው። ሀብት ወደ ግልግል ፍርድ ቤት ነው የሚሄደው። ስለዚህ እኔ አንድ ነገር ብሆን እናትና አባቶቼ ኢትዮጵያ ላይ የትኛውን ቦታ ላይ ያደረጉትን የኑዛዜ አይነት ነገር ዘመናዊ በሆነ አይነት መንገድ እዚህ ሀገር estate planning ይሉታል። Durable የሆነ financial power of attorney፣ ብንታመምም እንዲሁም ደግሞ እኛን ወክሎ ሆስፒታል የሚፈርምልን የ health power of attorney፣ living will፣ trust የሚሉት ነገሮች በሙሉ in place መሆን አለባቸው። Detailed የሆኑ ነገሮች እንደሆኑ አውቃለሁ። ምናልባት የሰማችኋቸው ነገሮች ዛሬ ጥያቄዎች spark አድርገው ለተጨማሪ ውይይትና እንዴት ባደርገው ይሻለኛል ለሚል የሚያዘጋጁ እንጂ ሙሉ በሙሉ መልሶቻችሁን ወይም ደግሞ ጥያቄዎቻችሁን የሚመልሱ ላይሆኑ ይችላሉ። ነገር ግን ለጥያቄ በር የሚከፍቱ፣ "Oh my God፣ ይሄን ያክል ክፍተት አለኝ ወይ?" ብላችሁ እንድትሉ የሚያደርጉ ናቸው ብዬ ግን አስባለሁ።
በጣም በጣም እንጂ ነገሩ ሰፊ ነው። እኔ እኮ ገና ለመጀመር ነው የምዘጋጀው፣ ሰዓቱ ሁላ ይሄዳል እና ቀላል ነገር አይደለም። መጨረሻ estate ነው ያልከው?
የ estate planning ይባላል።
እስቲ እሱን ምንድን ነው እንደው ሀገር ቤቱ ጋር ያያያዝከው እንዴት ነው? እናቶቻችን የሚያደርጉ ከኑዛዜ ጋር የተያያዘ ነገር ነው? እንዴት ነው?
ለምሳሌ እዚህ ሀገር እናትና አባት ቤት ኖሯቸው ልጆች ኖሯቸው አንደኛው ወደ ገነት ቢሄድ የቤቱ ዕዳ፣ የመኪናዎቹ ዕዳ፣ የ credit card ኡ ዕዳ በሙሉ እናትየው እንድትከፍል ትገደዳለች፣ ባልና ሚስት ስለሆኑ። ነገር ግን
ይቅርታ፣ አንደኛው ወደ ገነት ቢሄድ ያልከው ወደ ገሃነም ቢሄድ ከክፍያ ይቀራል?
አንድ ሰውዬ exactly እንደዚህ በተለያዩ ምክንያቶች ቢሞት አልልም እና ወደ ገነት ቢሄድ ነው። እንዴ አንተ ግን እንደ ሁሉም ሰው እንዲህ ወደ ገነት የሚሄድ መሰለህ? ወደ ገነት እንዲሄድ ስለሆነ የተፈጠረው
አዎ፣ ትክክል ነው።
ይሄዳል ብዬ አስባለሁ ጥሩ ከሰራን። Anyway፣ ሰዎች ድንገት organize ሳያደርጉ ነገሮቻቸውን ቦታ ቦታ ሳያስይዙ ከሞቱ ጉዳዮቻችን የኔን ነው፣ ቤቱ የኔ ነው፣ ባንክ ውስጥ ያለው ገንዘብ የኔ ነው የሚለውን ጉዳይ የሚፈርደው ፍርድ ቤት ነው ማለት፣ third party ነው ማለት። የተጻፉ document ኦችና ወረቀቶች ካሉ ግን ጉዳዩን በጣም ቀላል ያደርጉታል። እንደውም አንዳንድ ጊዜ ይሄ እርግጥ የተለያዩ ጠበቆች የሚሰሯቸው ወይም ደግሞ የህግ ሰዎች የሚያዘጋጇቸው document ኦች ናቸው። ሰዎች በራሳቸው መንገድ ግን እኔ እከሌ አንድ ነገር ብሆን ብለው የተለያዩ template ኦች አሉ፣ ሊሰሯቸው ይችላሉ። ከዚያም አልፎ ግን የ trust document ኦች አሉ። ለምሳሌ አንድ ሰው የተዘጋጀ የ will document ወይም ኑዛዜ document ቢኖረው እና ቢያልፍ ምናልባት ጠያቂ ካለ ጉዳዩ ወደ ፍርድ ቤት ሊሄድ ይችላል። ነገር ግን የ trust document ኦች ካሉ ይሄን እከሌን የሚያስተዳድረው ተብሎ ጠባቂ trustee ካለ ምንም ክርክር አይኖረውም ማለት ነው። ያ ሰው ያለው ነገር ነው የሚፈጸመው። ወደ ቤቶቻችን ስንመለስ እንዲህ ያሉ document ኦች አሉ ወይ? በቅርቡ አንድ ሰው አንድ state ላይ አልፎ ሀብት ንብረት እያለው፣ ገንዘብ ባንክ ውስጥ እያለ፣ life insurance ሁሉ እያለ፣ beneficiary ዋ ባለመኖሯ የተነሳ እርሱን ወክሎ የ retirement ገንዘቡንና ባንክ ውስጥ ያለውን ገንዘብ ቤቱን የሚወርሰው ወይም ደግሞ የሚያንቀሳቅሰው ባለመኖሩ የተነሳ ሰውየውን ለመቅበር ገንዘብ ሲሰበሰብ አስታውሳለሁ። ስለዚህ even ልጆች ያለን ሰዎች አሜሪካን ሀገር ድንገት ሁለቱ ቢሄዱ ልጆች፣ አያት፣ አጎት፣ የሀገር ልጅ ምናምን ቢኖር አይቻልም። State ኡ ነው የሰዎቹን ሀብትና ልጆቹን የሚያስተዳድረው። State ኡ ቢጠየቅ
አንድ ፊልም ባለፈው አይቼ ነበረ እና በጣም ከባድ ነው። ቤተሰብ እያለ በቃ lawyer ዋ መታ እኔ ነኝ ሴትዮዋን ምጠብቃት ብላ በጣም መከራ ከባድ የሆነ ፊልም ነው። እና አሁን ደግሞ ያልከው የበለጠ እንትን የሚል ነው። Even ለመቀበሪያ እንኳን መንግስት ወጪውን አይፈቅድም ማለት ነው ለሰውየው መቀበሪያ።
ብዙ ውጣ ውረድ አለው። የነፃ ነገሮች ለማግኘት በጣም ብዙ ውጣ ውረድ አለው አሜሪካ ነገር። አሁን እሱ መቀበሪያውን በቃ የሰዎች ታመው በተለይ ከፍ ያለ እድሜ ያላቸው ሰዎች የተለያዩ የ long term care የመንግስት ጥቅማ ጥቅሞችን ለማግኘት ነጭ ድሃ መሆናቸውን ማስመስከር አለባቸው። ባንክ account ኣቸው ውስጥ ከ2,000 አሜሪካን ዶላር በታች ነው ያለኝ ብለው የሚለውን ማስመስከር አለባቸው። ቤታቸው ካለ ቤታቸው ተሽጦ እሱ ተመንዝሮ መታየት አለበት፣ ወይም እሱ መጠቀም አለባቸው መጀመሪያ። System ኡ የሚሰራበት መንገድ already የተሰራ ስለሆነ ያንን defy ማድረግ፣ ያንን መጋፋት አይቻልም። System ኡ የሰራቸውን ነገሮች ተጠቅሞ ግን prosperous መሆን እዚህ ሀገር በደንብ ይቻላል።
እንዳልከው ነው። ብዙ ውይይት፣ ብዙ ምክክር ይፈልጋል። አሁን የዘረዘርካቸው ላይ ያው ትልቁ ዋናው ጥያቄ መጠየቅ መስማት ነው። ከመስማት ነው የሚጀመረው እና ይሄ በጀት አለ፣ team መሆኑ፣ የእዳውን ጉዳይ ማስተካከል፣ emergency fund ኡ አለ፣ ኢንሹራንሱ አለ። አሁን እነዚህ ነገሮች አንዱ በአንዱ በሂደት ነው መሆን ያለባቸው ወይስ አንዱን ነጥሎ ማድረግ ነው የሚቻለው? ወይስ አስቀድሞ ከበጀት መጀመር አለበት አንድ ሰው መለወጥ ከፈለገ? እንዴት ነው የምታየው?
እኔ note አወሳሰድህን በጣም አድርጌ አድንቄያለሁ። በደንብ አድርገህ እየሰማህ ነው።
ጎበዝ ነኝ ማለት ነው። ተዋናይ ብቻ አይደለሁም ማለት ነው። ወደዚህ ወደ ቁጥር የግድ መግባት አለብኝ ለውጥ ለማምጣት።
Yeah, ቁጥር ነው። ቁጥር በጣም ነው fascinate የሚያደርገኝ። እኔ ድሮ አባቴ እኔ ቁጥር አልወድም፣ እኛ ቁጥር አንወድም ምናምን እያለ ብዙ ተጽዕኖ አድርሶብኝ ነበረ። አሁን ቁጥር ወዳለሁ። በጣም በጣም ነው ቁጥር የምወደው because it's all about numbers። ቁጥሮቻችንን ካሰብናቸው ህይወታችንን እንቀይራለን። ቤት የምንገዛው it's all about ቁጥር፣ ዶላር ገንዘቡ በወር በሰዓት ቁጥር፣ እዚህ ሀገር ያለን social security ቁጥር፣ everything has something to do with ቁጥር። እና ቁጥሮቻችንን ከፍ ባደረግን ቁጥር፣ ገንዘቦቻችን እንዲሰሩ interest rate ኡን ከፍ ባደረግነው ቁጥር፣ አንድ ነገር ቢፈጠር living benefit ኦቻችን death benefit ኡን ከፍ ባደረግነው ቁጥር እንጠቀማለን ማለት ነው። ወደ አንተ ስመጣ፣ ጥያቄ ስመጣ ግን በአንድ አይነት product ኦች ሁሉንም tackle ማድረግ፣ የልጆቻችንን ኮሌጅ፣ retirement ኣችንን፣ የ emergency fund፣ liquidity፣ እነዚህ በሙሉ በአንድ በሁለት product ኦች tackle ማድረግ እንችላለን። ቋቶቹን ግን የተለያየ ማድረግ እንችላለን። አንድ ቦታ ግን መጀመር መቻል አለብን። ዝም ብሎ ድንገት አሁን ዛሬ ጠዋት አንድ training ነበረ እና አንዳንዴ የገንዘብ ችግር ሳይሆን የውሳኔና የ mindset ችግር ነው። አንድ ሰው እኮ በ50 ብሩ የ life insurance እና የ living benefit ወይም ደግሞ long term care ያላቸው product ኦች ገዝቶ ዛሬ insurability ውን lock አድርጎ፣ ምን ማለት ነው? አንድ ሰው ከታመመ፣ serious የሆነ ህመም ውስጥ ገብቶ አልፎ ከሆነ insurable አይደለም። ምክንያቱም insurance company ዎቹ የ non profit organization ኦች አይደሉም፣ አትራፊዎች ናቸው። ስለዚህ የዚህ ሀገር የ life expectancy ው እየጨመረ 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 እየሄደ ስለሆነ ይሄ ሰውዬ at least ይህን ያህል ዓመት ይኖራል ተብሎ ከታሰበ እዛ group ውስጥ ካለ ኢንሹራንስ እንዲኖረው ያደርጋል ማለት ነው። ያ ሰውዬ 50 ብር እየገዛ የግማሽ ሚሊዮን ብር life insurance ካለው ቢታመም life insurance አለ፣ ቢሞት life insurance አለ። ያንን ገንዘብ ሊጠቀምበት ይችላል። የተለያዩ አይነት የህመም scenario ዎች ውስጥ ቢገባ ከዛ ላይ ደግሞ እየተቆነጠረ permanent ማድረግ ይቻላል። ያ ተቆንጥሮ permanent የሆነው ፖሊሲ ደግሞ maybe 100 ብር ከሆነ in 25 years 40 30 ሺህ ብር ሊሆን ይችላል። Why? Compound እያደረገ ስለሚወልድ። እና tax የራሱ የሆነ consequence አለው።
Invest የምናደርግባቸው ቦታዎች እንዲሁ ደግሞ ገንዘቡን ከፍና ዝቅ የሚያደርጉት ቋቶች ሊሆኑ ይችላሉ። ዋናው ቁም ነገር ወደ ጥያቄ ስመለስ የት ነው የምጀምረው ብሎ ጥያቄውን መጀመር ነው። ከዚያ በኋላ በጀት ካወጣን በኋላ በወር ውስጥ ለ emergency ስንት save ላድርግ፣ 10 ብር፣ ለ life insurance ይሄን ያክል፣ ለልጆቼ ኮሌጅ ይሄን ያክል የሚለውን የሚመልስልን መጀመሪያ ላይ በወር ውስጥ የሚተርፈን ገንዘብ ነው ማለት ነው። ጋሪውን የምናስቀድመው ከሆነ ግን እንኳን እንደዚህ ላሉ ነገሮች፣ በጣም አስፈላጊ ለሆነው ነገር እግራችን ላይ እሳት ቢነድ ላይኖረን ይችላል። Why? Credit card ኦች ስላሉ የዛ ሰለባ እንሆናለን።
አሁን ካነሳው ሁኔታ ላይ ስለወለድ ብለሃልና በዚህ በኢንቨስትመንቱ በኩል ያለው ወለድ እና ባንክ አስቀምጠኸው በምታገኘው ወለድ መካከል ትልቅ ልዩነት ነው ያለው ማለት ነው። ኢንቨስትመንት ውስጥ ገብቶ የምታገኘው ወለድ ስራ ገንዘቡ ስራ እየሰራህበት ነው፣ በሌላው አማርኛ ማለት ነው አይደል?
በጣም። By the way ባንክ ውስጥ ያለው ገንዘብ ለ emergency access የምናደርገውን ያክል ወይም ደግሞ ለክፉ ጊዜ access የምናደርገውን ያክል የምናስቀምጥበት ቦታ ነው እንጂ የምናተርፍበት ቦታ አይደለም። እዚያ ውስጥ የምናስቀምጠው ከሆነ ባንኮቹ ያው እንዲነግዱበት የሰጠናቸው ገንዘብ እንደሆነ ይቆጠራል ማለት ነው። ሀብታሞቹን የበለጠ ሀብታም የምናደርገው። At least ግን አንድ 6-7% የሚወልድባቸው ቦታዎች ልናደርጋቸው እንችላለን። ሙሉ ለሙሉ ገንዘብ ለ market ላይ ሊሆን ይችላል። እሱ lose ስናደርገው lose ልናደርገው እንችላለን። እና በዚህ ጊዜ እንደውም ለሰዎች አንድ የሆነች chart ላሳያችሁ። Market ላይ ሙሉ ለሙሉ stock ላይ ያለ ገንዘብ ከሆነ lose ስናደርገው ሙሉ ለሙሉ lose ልናደርገው እንችላለን። ለምሳሌ እዚህ ጋር share ያደረግኩት ላይ አንድ ሰው 50% lose ሲያደርግ፣ 10% lose ሲያደርግ፣ 15% lose ሲያደርግ እነበረበት ቦታ ለመመለስ ምን ያክል ጊዜ እንደሚፈጅበት ነው የምናሳየው። Safe የሆኑ ቦታዎች ላይ፣ safe የሆነ environment ላይ ገንዘባችንን ማስቀመጥ ያስፈልጋል። ባንክ ውስጥ የምናስቀምጠው safe ነው ብለን ስለምናስብ፣ የትም አይሄድም፣ lose ም አናደርገውም ብለን ስለምናስብ። በተቃራኒው ሰዎች አሁን ዘንድሮ stock ላይ እንዲህ አደረግኩኝ፣ እንዲህ ቦታ ላይ አድርጌ ይሄን ያህል ወለደልኝ ሲሉ እሰማለሁ። ነገር ግን ያ ሙሉ በሙሉ stock ላይ የምናስቀምጠው ገንዘብ ለምሳሌ 100 ብር የነበረው ሰው 50% ኡን lose ቢያደርግ 50 ብሩ ይኖረዋል ማለት ነው። እነበረበት ቦታ ደግሞ ለመመለስ ያ 50 ብሩ 100% መስራት አለበት። 30% lose ያደረገ ሰው ከ100 ብሩ ላይ 100 ብሩ እነበረበት ለመመለስ 42% መስራት መቻል አለበት። አንዳንድ ጊዜ ጥሩ የምናገኝባቸው ቦታዎች ላይ lose የምናደርግበት means ወይም ደግሞ ሁኔታ ሊፈጠር ይችላል። እያገኘንም ሳናጣ invest ልናደርግ ግን እንችላለን። በተለይ የ index account ኦች ቅድም ያልኳቸውን high የ earn የማድረግ potential lose የምናደርግበትን ምንም አይነት ቀዳዳ የሚሸፍኑልን የ saving አይነቶች ናቸው። እና ቁጭ ስንል እንደየ family ው goal በጣም ብዙ አማራጮችን ልንመለከት እንችላለን። ነገር ግን ሙሉ በሙሉ market ላይ የሚደረጉ ነገሮችን ብዙም አልሰራቸውምም፣ ብዙም የሚመቹኝ ነገሮች
ቆንጆ ነው። እንዳልከው ሰፊ ነው። አንዱን በተናገርከው ቁጥር ሌላ ጥያቄ ይመጣብኛል፣ ሌላ ጥያቄ ይመጣብኛል። እና ያው በሰዓት limit ውስጥ ማድረግ ስላለብን፣ ካልሆነ ደግሞ ሌላ ቀጠሮ ይዘን እንደገና የምንወያይበትን መላ መፍጠር አለብን። ግን እንደው ከውይይታችንን ጨዋታችን ከማጠቃለላችን በፊት ምን ያክል አሁን ወደዚህ ወደ ኢንቨስትመንቱ ጉዳይ የገባ ሰው ትክክለኛው track ላይ ለመድረስ ምን ያክል ጊዜ ይፈጅበታል ወይም ምን ያክል ውጤታማ ነው የሚለውን ነገር ማውራት እንችላለን?
ወይ በጣም በጣም። ምንድን ነው መሰለ፣ በተለይ የ saving ጉዳይ ከጊዜ ጋር የተያያዘ ነገር ነው። ጊዜ ትልቁ ቁልፍ ነው። ዛሬ ጀምረን ነገ ለውጥ ላናይ እንችላለን። ነገር ግን የውሃ ጠብታ ጠብ ጠብ እያለች እያለች ባሊዋን ልትሞላ ትችላለች። እኛ ላይ የባከኑ በጣም ብዙ ጊዜዎች አሉ። ለልጆቻችን ግን በጣም ረጅም ጊዜ አለ።
እኛም ላይ ግን ባሉን ጊዜዎች serious የሆኑ የ saving ስራዎች ልንሰራ እንችላለን። የመጀመሪያው ለእኔ የ protection ጉዳይ የቆምንበትን መሬት ጠንካራ ማድረግ ያስፈልጋል። እኔ አንዳንዴ በፊት የኢንሹራንስ product ኦች ሳይኖሩኝ በተማሪነት ጊዜ ኢንሹራንስ ስፈልግ በቃ ዛሬ ባላድርስ፣ በቃ what if something happens እንዴት የሚያስፈራኝ ነገር ነበር። ለእኔ nightmare ነው ለእኔ። በጣም አድርገን ካሰብነው በተለይ የእኛ ሀገር ሰዎች ልጆቻቸውና ቤተሰቦቻቸውን ስለሚወዱ መጀመሪያ የሚያደርጉት ነገር ነው ብዬ ነው የማስበው። ከዚያ በኋላ ግን ወደ saving እና ኢንቨስትመንት ሀሳቦች ስንሄድ ለምሳሌ የአንድ የ20 ዓመት ልጅ በየወሩ 113 ብር የሚችለውን Starbucks እየሰራ በቃ ያችን save ቢያደርግ at age of 67 65 ሚሊዮን ዳለር ሊኖረው ይችላል። ለምን? 9% 8% compound እያደረገ ስለሆነ። የመጀመሪያው ቁም ነገር save የማድረግ habit ኡን ማድረግ። ሁለተኛው ነገር ደግሞ at least የተሻለ interest rate የሚገኝበት ቦታ ማስቀመጥ፣ lose የምናደርግባቸውን ነገሮች ትተን compound እያደረገ እላዩ ላይ እየጨመረ የሚሄድበት። አይ እኔ 20 ዓመት ላይ በጣም ወጣት ነኝ ብሎ ያለ ሰው እንደው ዘግይቶ በ30 ዓመት ቢጀምር በተመሳሳይ rate of interest rate ያ የ20 ዓመት ወጣት በ113 ብር 65 ሚሊዮን ዳላር account በ30ኛ ዓመቱ ወደ 282 ብር ገደማ ሊሆን ይችላል ማለት ነው። Imagine 10 ዓመት መጠበቁ በጣም ብዙ ዋጋ አስከፍሎታል ማለት ነው። እንደኔ አርባዎች ውስጥ ገብቶ ገና ነኝ ምናምን እያለ የቆየ ሰው በ45 ዓመቱ ያ 20 ዓመት ልጅ መቶ መቶ ብር save እያደረገ በ65 ሚሊዮን ዳለር የሰጠው account እኔ ዛሬ ብጀምረው if I want $1 million 1212 ብር ገደማ save ማድረግ አለብኝ። የቻለ ሰው የሚያደርገው ነገር ነው። ጊዜ compound የሚያደርግበት ቦታ፣ interest rate ኡ እንዲሁም habit ኣችን የምንፈልገውን ውጤት ያሰጡናል ማለት ነው። ለጥያቄ።
በጣም እናመሰግናለን ማህደር። ሰፊ ነገር ነው። በዛ ላይ ደስ ይላል። Interesting ነው። ጥሩ ነገር ነው የተጨዋወትነው። በእርግጠኝነት በሌላ ጊዜ እንደገና ከሰዎችም ጥያቄ ይዘን ምናልባት ፈቃደኛ የሆኑም ደግሞ ካሉ ከመጡ እነሱም አብረውን እንዲወያዩ አድርገን ጊዜ ወስደን የምንወያይበት መንገድ እንፈጥራለን ብዬ ተስፋ አደርጋለሁ። እንደ ወደ አንተ ስመለስ ግን ማህደር ሙያው ላይ ተጽዕኖ ፈጠረበት ወደዚህ ወደ ኢንቨስትመንቱ ጉዳይ ወደ ፋይናንሱ ጉዳይ መግባቱ? ያ ያደክበት ሙያ ጋር ለመመለስ ሀሳብ አለ? ምክንያቱም እኔም ደግሞ ፋይናንስ ፋይናንስ ስል ትወና መተው ስለማልፈልግ እኮ ነው። እንዴት ነው ጊዜ? ወደፊትስ ሀሳብ አለ ያን ነገር አይነት መስራት የምታረግበት? እርግጥ 50 ሎሚ same thing አሁን እያደረክ ያለውን ነገር ነው፣ ህዝብ ማህበረሰብን መርዳት ነው ያም የነበረው። እና አለ ጉዳይ ትመለሳለህ ወይስ በቃ የ art ኡ ነገር?
በጣም አሪፍ ጥያቄ ነው። የኔም የራሴ ጥያቄ ነው። መጀመሪያ አንተን ላመስግን በዚህ አጋጣሚ። I know አሜሪካ ነገር እንዴት ቅድም እንዳልነው ከቦታ ቦታ መዘዋወር በጣም tough እንደሆነ እና ካለህበት ቦታ ዲሲ፣ ሚኒሶታ ብላችሁ አንድ ላይ ሆናችሁ ከሙያ አጋሮች ጋር አሁንም ድረስ ጥበብ ውስጥ መቆየታችሁና ለመቆየት እያደረጋችሁ ያላችሁትን ጥረት በጣም አድርጌ appreciate አደርጋለሁ። ብዙ ሰዎች ቲያትሮቻችሁን አይተው የነገሩኝ እዚህ ኮሎራዶ መጥታችሁ በነበራችሁ ጊዜ የዓለምፀሐይ ወዳጆ የጥበብ መድረክን ስናስተዋውቅ ያንንም ቅምሻ መድረክ ላይ አይቼዋለሁ። እየሰራችሁ መቀጠላችሁን አይቻለሁ እና ያንን appreciate አደርጋለሁ። ወደ ጥያቄ ስመጣ በቀጥታ medium ኡ mainstream የሆነ ሚዲያ ኖሮ አለመተላለፉ ነው እንጂ every Friday የምናደርገው ነገር ከሚዲያ እንዳልወጣሁ ነው ለራሴ የሚሰማኝ። ለምሳሌ every Friday YouTube ላይ ከ business partner ኤ ጋር ከየቲ ጋር እናስተምራለን። የተለያዩ መድረኮች ላይ ሰዎችን interview አደርጋለሁ እና እንደውም የዚህን ሀገር የኢኮኖሚ dynamics የሀገሬ ሰዎች እንዴት እንደሚኖሩ እንዳውቅ በጣም ትልቅ እድል ሰጥቶኛል ብዬ አስባለሁ። ለየት ባለ መንገድ ደግሞ ወደፊት ራሱን የቻለ የአሜሪካንን ኑሮ የሚያሳይ፣ ቁጥሮቻችንን ከየቀኑ ህይወታችን ምስጢር ጋር አሰናስሎ የሚያሳይ አይነት ፕሮግራም፣ የተለያዩ ነገሮች አስባለሁ። ወደፊት ግን ፕሮግራም ከሰራሁኝ በተለይ miss ተደርጓል ብዬ የማስበው እና እመጣበታለሁ ብዬ የማስበው spiritual የሆኑ የመንፈስ ስብራቶቻችን የሚጠግኑ element ኦች የሉም ብዬ አስባለሁ። ስሰማ በየቦታው ጫጫታ ነው ያለው እና እንደዚያ ያሉ ፕሮግራሞች ይዤ እመጣለሁ ብዬ አስባለሁ። It doesn't have to be መጽሐፍ ቅዱስ ነው እያልኩኝ አይደለም። ነገር ግን ሰዎችን ከፍ የሚያደርጉ፣ የሞራል ልዕልናችንን እንደገና ከፍ የሚያደርጉ ፕሮግራሞችና ሀሳቦች በተለይ ከሬዲዮ ጋራ፣ I know በተለያዩ ፕሮግራሞች ጋር ከአንተ ጋርም አብሬ ተሳትፌ ያውቃለሁ፣ ከዘቢም ጋር እንደዚሁ፣ እና በጣም ብዙ ተመሳሳይ ሀሳብ ያላቸው ሰዎች እንዳሉ አውቃለሁ። ከአውስትራሊያ ጀምሮ አውሮፓ፣ አገራችን፣ እንዲሁም እዚህ ሀገር ካናዳ አንድ ላይ ሆኖ እንደዚህ አይነት ወጥ ፕሮግራሞች ወደፊት የመስራት ሀሳብ አለኝ። Proposal አስገባው ማለትም አይደል።
በትክክል ደግሞ ደስ የሚል ነገር አለው። በጣም ቆንጆ ነው ይሄ ነገር። ምክንያቱም አሁን ያለው የዩቲዩቡ ክቢያ ትርምስምሱ ነገር ባለሙያዎቹ ልምድ ያላቸው ወደ ዳር በተለያየ ምክንያት እየወጡ ሲመጡ ሜዳው ተለቀቀ። ግን በትክክል መስመሩን ሰቀል አድርገው የሚሰሩ ባለሙያዎች በገቡ ቁጥር የጥራቱ ነገር አብሮ እየተስተካከለ ስለሚመጣ በብዙ መልኩ ነው የምትረዳው እና መመለስህን በተስፋ እንጠብቃለን። እንደው ማህደር በጣም በጣም ነው በእውነት ጊዜን ሰጥተህ ቆይታ በማድረግ በጣም እናመሰግናለን። በራሴም በዘመናዊም እና በሃምቤክስን በሚከታተሉ ጓደኞቻችን፣ የወዳጅነት YouTube channel ነው። በአብዛኛው ጓደኛሞች ነን የምንገናኝበት እና ሀሳብ ለመለዋወጥ ነው። ጥያቄ ያላቸው ሰዎች፣ ይህን ነገር የምትከታተሉ ማህበረሰቦቻችን ማህደር ማግኘት ከፈለጋችሁ በቀጥታ ስልክ 214-622-8425 ላይ ደውላችሁ ልታገኙ ትችላላችሁ። እኔንም ዘመናዊንም website ኣችንም ማለት ቻናላችንም ላይ ምልክት ካደረጋችሁልን የምንገናኝበትና ሀሳብ የምንለዋወጥበት መንገድ ይሆናል። በጣም እንደው እንደ 18 ዓመት ቆይቶ እንደታዘበ ሰው በጣም ብዙ ችግር አለብን በማህበራዊ ህይወታችን፣ በዚህ በኢኮኖሚ ጉዳያችን ላይ። እና ምንም እንደተባለው ቅድም 18 ዓመትም የቆየ፣ 10 ዓመትም የቆየ፣ 2 ዓመትም የቆየ የሚመሳሰልበት ነገር አለና የቱ ጋ ነው ችግራችን የሚለውን አውቀን እንደው ለውጥ ማምጣት ብንችል፣ እህቶቻችን ሲደክሙ ሲታገሉ እመለከታለሁኝ። ወንድሞቻችንም እንደዚሁ። ደግሞ ቀድሞ የመጡ ብዙ አባቶች አሉ ትልልቆች፣ እና ቀጣዩ ዕጣ ፈንታችን ምንድን ነው? ኖረን ኖረን ያው መሄዳችን የማይቀር ስለሆነ እንደው የተሻለ ኑሮ ኖረን የምናልፍበትን መንገድ እንድናመቻች በማሰብ ነው። አብራችሁን ስለቆያችሁ በእኔ በኩል በጣም በጣም አመሰግናለሁ። ወደ ዘመናዊ እንመለስ።
እሺ አበባየሁ፣ በጣም አመሰግናለሁ እድሉን ስለሰጠኸኝ። እስካሁን ስከታተላችሁ ተመስጬ ነበረ ፕሮግራሙን የተከታተልኩት። ልክ እንደኔ ደግሞ የሃምቤክስ ፕሮዳክሽን ቤተሰቦቻችን፣ ተመልካቾቻችን ልክ እንደኔ ተመስጠው እንደነበር ተስፋ አደርጋለሁ። ማሂን እድል እንስጠው ብዬ ነው። እኔም ብጨመርና ሌላ ሁለት ሶስት ጥያቄ ብጨምርበት ቀጥ ነው የሚለው በአንድ ቀን። ለዛ ነው በጣም ነው የምናመሰግነው። በእውነት ያልነካው part ኦች አልነበሩም። እኔም ልክ እንደ አበባየው ብዙ ጥያቄዎች ነበሩኝ። በዚህ ፕሮግራም ወጣቶች ቢኖሩ፣ ተማሪዎች ቢኖሩ፣ እናት፣ አባት፣ ቤት ያለው፣ stock ያለው፣ ኢንሹራንስ የሌለው፣ ያለው፣ ሰራተኛ፣ ሁሉም ሰው ሊያየው ሊመለከተው የሚገባ ፕሮግራም ነው ብዬ እላለሁ። ምክንያቱም የሁላችንም ጥያቄ ብዙ ጊዜ የሚኖረው ስናልፍበት ነው።
ወይንም የሆነ አጋጣሚ ሲገጥመን ወይ ቤተሰባችን ታሞ ወይንም ማሂ እንደሚለው ወደ ገነት ሲሄዱ ነው ጥያቄ የሚፈጥርብን። ግን አስቀድሞ መማርና ማወቅ በጣም ይጠቅማል ባይ ነኝ። እኔም ልክ እንደ አበባየው ብዙ ጥያቄዎች ነበሩኝ። እኔ ይመስለኛል አበባየው ወደዚህ ቢዝነስ ወዲያው የሚገባ ነው የሚመስለኝ እንዲያውም ካለው ጥያቄ ይህን ሁሉ ስሰማ። እና በእውነት በጣም ደስ የሚል ፕሮግራም ነበረ። በሌላ ደግሞ ፕሮግራም ቀየር አድርገን እንደምንገናኝ ተስፋ አደርጋለሁ። ቀየር አድርገን ስል ወደ ውስጥ ብዙ አልገባንም። ብዙ ጥያቄዎች ይኖራሉ ብዬ ገምታለሁ። ማሂ ጫፍ ጫፉን ነው ያስያዘን። የጠቀሳቸው at least እንድናውቅ ብሎ mention ያደረጋቸው ነገሮች አሉ እና ማናቸውም አይነት ጥያቄ ቢኖሩ available ነኝ ብሏል። ሰላምታ Financial በ214-622-8425 ብትደውሉ፣ መልእክት ብትተዉ ወዲያው ይመልሳል። በጽሁፍም ጥያቄ መጠየቅ ይቻላል። mahderbkl@gmail.com ኢሜል አድራሻው ነው። በጽሁፍም እንዴት እናገኝህ፣ ይሄ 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 ጥያቄ ያለኝ ብላችሁ ብትልኩለት ወዲያው ነው የሚመልሰው። እኔ ስለተመለሰልኝ ነው። እና በዚህ አጋጣሚ ማሂ በጣም ነው የምናመሰግንህ በሃምቤክስ Production ስም። ይህ የማህበር ችግር የኔ ችግር ነው ብለህ የቀድሞ background የቀድሞ ብዙ እውቀት እያለህ እሱን ትተህ ወደ አዲስ ኢንዱስትሪ ገብተህ ህብረተሰቡን ስለምታገለግል በጣም ነው የምናመሰግነው። በዛ ላይ ደግሞ በደስታ ነው የምትሰራው፣ ደስ እያለህ ነው የምታገለግለው። እና ለሁላችንም ለአስተማሪዎችም ይህንን ስራ ለሚሰሩ ሁሉ ያንተን ፈለግ ተከትለው በደስታ ደስ ብሏቸው፣ reward አለው። Reward ኡ የሰው satisfaction፣ የሰው መማር ነው። ብር ማግኘት ወይንም ያንተ ክፍያ ሳይሆን የሰው መማር ነው ያንተ reward። እና እንደዛ ሆኖ ሌላውም ህብረተሰብ እንዳንተ ሆኖ ቢያገለግል የኔ አስተያየት ነው። እና በጣም ነው የምናመሰግን። የሃምቤክስ Production እንግዳ ሆነህ ደግሞ ዛሬ ስለተገኘህልን ከልብ እናመሰግንሃለን። በሌላ ፕሮግራም ደግሞ እንደምንገናኝ ተስፋ አደርጋለሁ።
Thank you። እኔም በጣም በጣም አመሰግናችኋለሁ አበባየሁ፣ ዘሚ፣ በጣም እግዚአብሔር ይስጥልን። ይሄ ሁላችንም የምንቀየርበት ሀሳብ ነው ብዬ ነው የማስበው። የሚቆረቁረን ነገር ነው። ሁላችንም የሚሰሙ ሰዎችን በእርግጠኝነት የሆነች ቦታ spark ያደረገች ነገር አለች ብዬ አምናለሁ። ሁላችንም አንድ ላይ ተባብረን educated ከሆንን ራሳችንን እንቀይራለን። ራሳችንን ከቀየርን ቤተሰቦቻችንን እንቀይራለን። ቤተሰቦቻችንን ከቀየርን ሀገራችንን እንቀይራለን። የገንዘብ ነገር እውቀት ይፈልጋል። አሁን social security ን ራሱ ስናስብ መዓት misconception አለው እና ዝም ብሎ የሚወርድ አይነት ነገር ነው የሚመስለው። እንዳላችሁት ሁለታችሁም ሰፊ ነው። በየርዕሶቹ ልናወራ እንችላለን። ጥያቄዎች ካሏችሁ ጥያቄዎቻችሁን ለመመለስ በፍጹም ትህትና ለመመለስ ፈቃደኛ ነኝ። ስለጋበዛችሁኝ እና ስለነበረን ጊዜ እኔም በጣም አመሰግናለሁ።